እሺ anyways እኔ የሰው ሀሳብ አይደለም፣ ትክክለኛ የህዝብ ጥያቄ ነው እየጠየቁ።
የሰው ሀሳብ እየሰማ የህዝብ ጥያቄ አይደለም።
ስለተቆጣህና ነገሩን አድበስብሰህ ማለፍ ስለፈለግክ ካልሆነ በስተቀረ የሰው ሀሳብ ተነስቶ ነው ያመጣሁት።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። እቺ የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁኝ። ወሎ ሚዲያን ማለት ነው like፣ subscribe፣ share እያደረጋችሁ አሳድጉት። እንግዲህ ትልቅ ደረጃ እንደርሳል ብለን ኢንሻአላህ በአላህ ፍቃድ እንጓዛለን። ዛሬ ማለት ነው ስለ ማይኮ ነው ይዘንላችሁ የመጣ ነው። ቪዲዮ like እያደረጋችሁ እስከ መጨረሻው አብራችሁን ሁኑ። እና እንግዲህ ማይኮ በተለያየ ነገር ህዝቡን ሰሞኑን በ social media በተለያየ እንደውም ከ790 ሺህ subscribe ወደ 730 ምናምን ዱለውታል። ሰው እያወረደው ነው። በነገራችን ላይ ማለት ነው ይህ ህዝብ ከፍ ያደርግሃል፣ አፈለገም ዜሮ ምድር ያደርግሃል። እና ማይኮን በሰጠው መግለጫ ወይንም ባስተላለፈው መልእክት ባለፈው ማንን ነው ይቅርታ የምጠይቀው፣ ማንንስ ነው ይቅርታ የምጠይቀው በማለት ብዙ ነገር ብሏል። በነገራችን ላይ ማለት ነው አንደኛ ይህ ህዝብ አንተን ትልቅ ደረጃ ያደረሰ ህዝብ ነው። ይህ ህዝብ በአንተ ላይ ምሳሌ በአረብ ሀገር የሚሆን በተለያዩ ስርፋ እየኖርን አንተን እየተከታተልን subscribe ስናደርግህ ኖረናል። ይህን ህዝብ አንተ ዙረህ ግን እንደዛ ስትሳደብ ይኸው ህዝብ ደግሞ አዙሮ ዜሮ እምድር ይዶልሃል። ነገር ግን ማለት ነው ይቅርታ መጠየቅ አለብህ። ህዝቡን ይቅርታ ብለህ መጠየቅ አለብህ። ሁለተኛ ደግሞ ማለት ነው አንተ መንግስትን መሳደብ ወይንም መንግስትን መገደፍ ትችላለህ። ነገር ግን ህዝቡን ተዛርበህ አይደለም መገደፍ ያለብህ። መንግስት እኮ አንድ አካል ነው። መንግስት ህዝብ ነው። እንደገና ደግሞ ህዝብም መንግስት ከመሆኑ አንድ ሰውዬ ነገ ጧት ይወርዳል እኮ። ይህ የተሰጠኸውን ልቅንስ ማለት ነው። ይህ ህዝብ በጣም ፍቅር የሆነ ህዝብ ከፍ አድርጎህ በ social media ታዋቂ እንዲኮን ሁሉን ነገር አድርጎልህ ቁጭ ብለህ ልቅንስ prank ህን እየሰራህ የተለያየ ነገር እየሰራህ ከቤትህ ቁጭ ብለህ እየተንቀሳቀስክ ገንዘብህን እያገኘህ እንደመኖር በማይረባ ፖለቲካ ገብተህ ህዝብ ተሳርበህ የተለያየ ነገር እንደውም አሁንም የምትለው ነገር ይቅርታ ለቀነስ ብለህ ከማለት ዝም ብለህ አንተ የምትደረድረው ሌላ ነገር ነው። እና ህዝቡን ይቅርታ በቃ አጠፋሁኝ ይቅርታ ብለህ እልቅንስ subscribe ህም ሳይቀንስብህ እዛ ታይ እኔ ልንገርህ የኢትዮጵያ ህዝብ ይሁን የኢትዮጵያ ሰው ሁሉም ኢትዮጵያዊ ሀወደርን ወደርን ነው። ሰው ይወድሃል፣ ያደንቅሃል፣ ከፍ ያደርግሃል። ነገር ግን የኢትዮጵያን ህዝብ ነክተህ ደግሞ ሀልክ ማለት ነው ዜሮ በዜሮ ነው የሚያደርግህ ዝቅ አድርጎ ማለት ነው። እና ዮኒ ማኛን እንግዲህ ያለውን ሰምታችሁታል። ዮኒ ማኛ ማይኮ በማይገባህ ገብተሃል እና ይቅርታ ጠይቅ ኢትዮጵያን ህዝብ እና ነው አለው። በጣም ከባድ ነው ወላሂ። እና አንተ የምትናገረው ነገር የተለያየ ነገር ይህ ህዝብ ማለት ነው በውሸትም ይሁን በምንም ይሁን እንደዚህ ማለት ነው የወደቀ ህዝብ እንደዛ ማለቱ አያስፈልግም በጭራሽ። ህዝቡ ሁሌም የኢትዮጵያ ህዝብ ፍቅር ነው። የወደቀ ህዝብ አይደለም። በውሸትም የተሞላ ህዝብ አይደለም። በውሸት ማን ሞላው? እሺ ቢሞሉትም መንግስት የሆነ አካል ነው እንጂ በውሸት እንዲህ ብሎ በትርክት የሚሞላው እንጂ በውሸት ሌላ አካል የሚሞላው አለ ብለን ሁላችንም አናምንም። ነገር ግን ማይኮ አሁን ይቅርታ ጠይቅ ሲባል በተለይ የተለያየ ነገር በድሮ ታሪክ ያንን ያንን እያመጣ ይላል። ድሮ ታሪክ እኛ መጽሐፍ እናነባለን። ነገር ግን ማለት ነው የድሮውን ታሪክ አይደለም። ከዛ ላይ አንተ የተናገርከው ያሁኑን ነው። ሀቅሃ ሆነ ሁሉም ሰው አይምሮ እኮ አለን። ሁሉም ሰው አይምሮ አለው። አንተን የሚከታተልህ ወዳጆችህም እኮ አይምሮ አላቸው። ነገር ግን እንደዚህ የሚያስከፋቸው ከሆነ ይቅርታ በቃ ብለህ ስህተትህን አርመህ ወደ ነበረህ ስራህ መመለስ ማለት ነው። ምክንያቱም እዚህ ታዋቂ እንዲኮን ያደረገህ መንግስት ሳይሆን ህዝብ ነው። በተለይ የመዳም ቅመሞች አረብ ሀገር አረብ ቤት እየሰሩ እነሱ ናቸው አብዛኛውን ከፍ የሚያደርጉት ማለት ነው። ሰው በሀገራችን የሚሆን ሸበካ ያላቸው እና ሁሉንም ሰው ግን አንተ እንዲህ አድርገህ ስትል እንዲሁም ዘመቻ ወጥተውብሃል። አሁን ሁሉም ሰው subscribe እያነሳ እያነሳ እየወጣ ነው። ነገር ግን ከዚህ ከመሆኑ በፊት አንተ ይቅርታህን ወዲያ ወዲህ ከማለት እኔ ከዛ በድሮ ህዝብ የነበሩትን ነው እንደዚህ ነው በዚህ ነው እንዲህ ብሎ ሃይማኖት ትርክት ከማንጣት አንተ ዝም ብለህ ይቅርታህን ጠይቀህ በቃ ይቅርታ አጥፍቻለሁኝ በቃ በጣም ይቅርታ ብለህ ቀጥ ብለህ ማለት ነው። ከዛ በኋላ خلاص የኛ ሰው ገራም ነው፣ ህዝቡ ፍቅር ነው፣ ይቅርታ ሊያደርግልህ ይችላል። እንዲህ እንኳን በ social media ብቅ ብለህ በቃ አጥፍቻለሁ በጣም ይቅርታ መስሎ የነበረ ይቅርታ ብለህ ካልክ ህዝቡ ፍቅር የሆነ ህዝብ ነው። ልንገርህ እኔ ምንም የኢትዮጵያ ህዝብ ፍቅር ነው። በቃ ይቅርታ አለ ይቅርታ ብሏል እንግዲህ ብሎ ነው የሚተውህ። ነገር ግን ዛሬም ሌላ ነገር ሌላም ነገር ሌላ ነገር ስደጋግም ማለት ነው ሀዛሬ ነገ ሀዛሬ ነገ ሀዛሬ ነገ ህዝቡ እንዲህው እያለ እያለ ዜሮ ሲያስቀሩ የዛ ጊዜ ታውቀዋለህ። እና ለማንኛውም አንድ አንድ ሰው እንግዲህ ስንነገር አይገባንም ወይንም በሚመለከታችሁ ነገር ስሩ በተለያየ ነገር ትላላችሁ። ነገር ግን እንደዚህ ህዝብን የሚሳደብ ነገር አለ ወይንም በማያገባው ነገር ገብቶ የራሱን እንጀራ ከመዝጋት ይቅርታ ብሎ ልቅንስ በሚዲያ prank ህን የተለያየ ነገር እየሰራህ የምታገኘውን ርዚቅህን ባቆርጠው የተሻለ ነው እላለሁ እኔ። ለማንኛውም እና መልካም ጊዜ ውዶችዬ፣ አብራችሁን ስለነበራችሁ በጣም አመሰግናለሁኝ። እንግዲህ የቻናል ከተመቻችሁ subscribe አድርጉ፣ ቪዲዮ like፣ share እያደረጋችሁ ሰይድ ወሎ ሚዲያን አሳድጉ። ኢንሻአላህ ነገ ጧት ይህ ሚዲያ አድጎ ሁላችንንም የሚጠቅመን አላህ ያርገው እና አይዟችሁ። Bye bye።
ፎንቴ ማለት አለብህ። ምንም ያለ እውቀት የመጣ ሰውና famous የተደረገ ሰው ነው። እውቀት የለም አለኝ ካልክ እናውራ። About what? ብልጽግና መደገፍ ትችላለህ። ብልጽግና መደገፍ ማለት ግን ህዝብን ማዋረድ ማለት አይደለም። ህዝብን መስደብ፣ ህዝብን ዝቅ ማድረግ አይደለም። እስና ሶፊ የሚባል ዝምባ የሆነ እብድ ያመጣል፣ ይጠይቃል። ከጌታ ጋር ተጣልቼ ነበር፣ ከጌታ ጋር ቦክስ ተዘናዘር ያለው ባዝሊን እበላለሁ፣ መጽሐፍ ቅዱስ ቀቅዬ እበላለሁ የሚል ዝምባሞች እያመጣ view ይነግዳል። ከዛ ፈመሰች፣ ሚስቱን ትዳሩን ፈታ፣ ሌላ ሴት ይሸጉራል፣ sugar mommy ያጫውታል። That's who he is። ዋሻው